በጉራጌ ዞን የሚገኘው መገቻ መስኖ ፕሮጀክት ከካሳ ክፍያ ጋር ተያይዞ ብዙ ውጣ ውረዶችን አልፏል። በዚህም የተነሳ ፕሮጀክቱ ሲጓተት ቆይቷል። ባለፉት ጥቂት ዓመታት ግን ያለፈውን ጊዜ በሚያካክስ መልኩ በባለሙያዎችና በሚመለከታቸው አካላት ጥረት ዛሬ ለደረሰበት ደረጃ መብቃቱን የመገቻ መስኖ ፕሮጀክት ኮንትራክተር ታሪኩ ገብረ መስቀል ይገልጻል።
ከ3 ዓመት ወዲህ የተሰጠው፣ እኛ 3 ዓመት እዚህ ከቆየን በኋላ የመጡ ሰዎች የሰጡት ትኩረት ትኩረት አይደለም። በጣም ከፍተኛ ክትትል፣ ከፍተኛ ጭቅጭቅ እየተፈጠረ ነው ይህን እንድንጨርስ የተደረገው። አብዩዲን at the same time ማመስገን ይፈልጋለሁ። እሱ ተቆጣጣሪ መሀንዲስ ነኝ ነው አስተባባሪ መሀንዲስ ነኝ ሲል ሰምቻለሁ። ብቻ አይደለም። ማነው ዲዛይኑን የሰራው? ይሄን ዲዛይኑ አየር ላይ ነው የነበረው። Elevation ኑን ስናይ ይሄን አውርዶ መሬት ላይ አስቀምጦ ዲዛይኑን ጠቅላላ እስከ እንትን ድረስ ሰርቶ የሰጠን እሱ ነው። ስለዚህ ማመስገን እፈልጋለሁ በግሌ። የራሱን function እሱ ቢያቀለውም እኛም ለፍተን ሁሉም ለፍቶ የመጣ እንትን ስለሆነ እናንተ አሁን ደስ ሊላችሁ ይገባል። በዚህ ላይ almost functional የሚሆንበትን አቅጣጫ አይታችኋልና።
በጉራጌ ዞን የሚገኙ የመስኖ ፕሮጀክቶችን የጎበኙት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳ ዓለም አቀፍ የኢኮኖሚ ስርዓት መዛባት ፕሮጀክቶች ላይ አሉታዊ ተጽዕኖ ፈጥሯል ብለዋል።
የመንግስት ሕግ የማስከበር አቅም እየጨመረ ሲመጣም በዚሁ መልኩ ነገሮች ይስተካከላሉ። የዓለም ገበያውም እንደዚሁ በዓለም ደረጃ የሚታዩ አንዳንድ ቀውሶች አሉ፣ ግጭቶች አሉ። ያ ደግሞ መልሶ በደሃ ሀገራት እንደኛ ኢትዮጵያ ያለችው ደሃ ሀገር ላይ ጉዳት ያስከትላል። ሸቀጦች የምናመጣባቸው ሀገሮች መንገዱንም አጠቃላይ ሸቀጡ የሚገዛበትም ዋጋ በከፍተኛ ሁኔታ የመጨመር ሁኔታ አለ። የዶላር የመግዛት አቅም የመቀነስ ሁኔታ አለ። በመሳሰሉት ምክንያቶች የተወሰነ ጊዜያዊ የሆኑ ጫናዎች አሉ እና ይህን ጫና ለአንድ ወገን የምንተወው ብቻ ሳይሆን ጫናውን ተረድተን ተባብረን በተቻለ መጠን ደግሞ ጊዜን ተጠቅመን መስራት ከቻልን እንደ ሀገር ያሰብናቸው ነገሮች ማሳካት እንችላለን። ይሄ ፕሮጀክት ኮንትራክተሩ በሀገራዊ ኃላፊነት ስሜት ሰርቶ ለዚህ በማብቃቱ ምስጋና ይገባዋል። የቀሩት ስራዎችም ቅድም በገባልን ቃል መሰረት በተቻለ መጠን የሚጠናቀቅበት የሚሰራበት ሁኔታ መፈጠር ይኖርበታል። እንደ መንግስት ደግሞ ሕግና ስርዓቱ ጠብቆ መደረግ የሚገባው ድጋፍ ካለን በእኛም በኩል ይህንን ድጋፍ ማድረግ ይገባናል። የምንሰራው ለሀገር ነው፣ የምንሰራው ለወገናችን ነው፣ ለመላው ዜጎቻችን ነው። ስለዚህ ኮንትራክተርም በሌላ ወገን ቢሆን የኢትዮጵያ ስራ ነው የሚሰራው፣ የኢትዮጵያዊ ነው። ስለዚህ ሁላችንም ተደጋግፈን መስራት ይኖርብናል።
የመገቻ ፕሮጀክት ሌላኛውን phase 2ን በኮንትራክተርነት የወሰደው የወላይታ ውሃ ኮንስትራክሽን የፈጠረው አቅም ለሌሎች ትምህርት የሚሰጥ መሆኑን አቶ ርስቱ ተናግረዋል።
ይህ ልምድ መዳበር አለበት፣ መስፋት አለበት። የወላይታ ውሃ ስራዎች ድርጅት በዞኑ ውስጥ የቡታጀራ ውሃ ስራዎች፣ የእንድብር ውሃ ስራዎች ውሃ ስራ ፕሮጀክት ከፍተኛ ችግር ውስጥ የነበረ ነው። ከአንድ ኮንትራክተሩ መጨረስ ስላልቻለ ተሰርዞ የተሰጣቸው ስራ ነው። የተሰጣቸው ስራ በጣም efficient በሆነ መንገድ በአጭር ጊዜ ውስጥ ጨርሰው በአሁን ሰዓት የተወሰነ electro mechanical አቅርቦት ችግር ስላጋጠመን በዛ ምክንያት የዘገየ ነው። ውሃ እዚኛው ላይ ይሄ ድርጅት ደግሞ እዚኛው መስኖ ላይ መጥቶ እንዲህ አይነት ሰፋ ያለ ስራ፣ ትልቅ ስራ መጀመሩን በአጭር ጊዜ ደግሞ ወደ ተግባር ገብቶ ተሸጋግሮ ማየታችን በጣም ተስፋ የሚሰጥ ነው። ይሄ ፕሮጀክት በሚቀጥለው አመት አጠናቀን ለምርት ለእርሻ ማስገባት ይኖርብናል።
መንግስት በሰፊው በመስኖ የማልማት እቅዱን ለማሳካት እንዲያስችለው የተጀመሩ የመስኖ ፕሮጀክቶች ቶሎ እንዲጠናቀቁ የሁሉንም ተነሳሽነት ይጠይቃል ብለዋል ርዕሰ መስተዳድሩ።
37 ሺህ ሄክታር የሚያለሙ ናቸው። ስለዚህ እነዚህ የጀመርናቸው ብቻ ሳይሆን ጎን ለጎንም እያጠናን ተጨማሪ ፕሮጀክቶችም ወደ ስራ እያስገባን መሄድ ይኖርብናል። መስኖን ማሳካት፣ የመስኖ ፕሮጀክቶች በጊዜ እንዲጠናቀቁ ማድረግ ለኢትዮጵያ በጣም ወሳኝ፣ ለሕዝባችን በጣም ወሳኝ እና የሞት ሽረት ጉዳይ አድርገን መውሰድ ይገባናል። ለዚህ ጉብኝትም ዋናው ትኩረታችን መስኖ ልማቶቻችን አፋጥነን ወደ ስራ እንድናስገባ ዘንድሮ በበልግ በበጋ መስኖ ስንዴ የተወሰነ ጀምረናል። 210 ሺህ ሄክታር በመስኖ አልምተናል። ያንን በሚቀጥሉት ዓመታት እያሰፋን መሄድ ይኖርብናል። የኢትዮጵያ የምግብ ዋስትና ችግር መፍታት ይኖርብናል። ወደ ኤክስፖርት መሸጋገር ይኖርብናል የሚል ቁርጠኛ የሆነ የመንግስታችን አቋም አለ፣ ጥሪ አለ። ይሄ ደግሞ መንግስት ብቻውን አያሳካው። መላው ህዝብ ከመንግስት ጎን ሆኖ ተባብሮ ከሰራን ይኖራሉ። ፈተናዎቹን ደግሞ ተባብረን እንሻገራቸዋለን። ስለዚህ የክልሉ መንግስት በዚህ ፕሮጀክት ስኬት የሚያስፈልገውን ድጋፍ ሁሉ የሚያደርግ መሆኑን በዚሁ አጋጣሚ ማረጋገጥ እፈልጋለሁ።
ሲሚንቶን የመሳሰሉ ግብዓቶች ዋጋ መናር አፋጣኝ መፍትሄ እንዲሰጠው የፕሮጀክት ኮንትራክተሮች ይጠይቃሉ። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ጉራጌ ዞን ወልቂጤ።